የኢትዮጵያ ቀጣይዋ ታዋቂ ሴት የመሆን ህልም ካለሽ ማለት ነው፣ በ30 ቀን ውስጥ እንዴት እውን እንደምታደርጊው ላሳይሽ እፈልጋለሁ። አዶናይ እባላለሁ። በአጠቃላይ በ social media ማለት ነው ከ2.5 ሚሊዮን በላይ ተከታዮች አሉኝ። አብዛኛው ኢትዮጵያዊ ደግሞ ያቀኛል። So አሁን የምነግርሽ ነገር በተግባር ያየሁትና experience ያደረግኩት ነገር ነው። So ከ3 ዓመት በፊት እንግዲህ ምንም ተከታዮች አልነበሩኝም፣ which is አሁን አንቺ ያለሽበት ሁኔታ ማለት ነው። አሁን ያለኝ እውቀት የዛኔ ብጠቀመው ማለት ነው፣ እግዚአብሔርን ነው ምልሽ፣ በ30 ቀናት ውስጥ ከ500 ሺህ በላይ ተከታዮች ማምጣት እችል ነበረ። የዛኔም እንደውም 100 ሺህ ተከታዮች በ30 ቀን ብቻ ነው ያሳደግኩት ብታይ፣ እግዚአብሔርን ነው ምልሽ። So አሁን አውቄበታለሁ። Even ጃኒ አጥንቻታለሁ በደንብ አድርጌ እንዴት ታዋቂ እንደሆነች፣ በርጠሚዎስ፣ ታኩር፣ እንደነ ወቸው ጉድ፣ ዳናይት መክበብ፣ ሰላም ተስፋዬ፣ በአጠቃላይ actor ኦቹ፣ celebrity ዎች፣ every fucking one ለምን ታዋቂ እንደሆኑ ማለት ነው የእነሱ ሁሉ ነገሮች ለይቼ አጥንቼ ማለት ነው ወደ ራሴ አምጥቼዋለሁ። Which is አሁን የምለቃቸው ቪዲዮዎች በአጠቃላይ viral ይወጣሉ። በአጠቃላይ ማለት ነው ልንገርሽ፣ I'm not even lying to you። እንደዚህ እያስተማርኩኝ ከሆነ maybe viral ላይወጣ ይችላል፣ because አንቺን ብቻ ነው focus እያደረግኩት ያለሁት። Okay, so አንቺ አሁን ቲክቶክ መጀመር ትፈልጊያለሽ፣ በአጠቃላይ social media መጀመር ትፈልጊያለሽ፣ ግን ያላወቅሽው ነገር አንድ ነገር አለ። So ቲክቶክ ከፍተሽ እንደዚህ ካሜራሽን አብርተሽ ማለት ነው በ filter ተጠቅመሽ ይሁን whatever ዘፈን ከፍተሽ lip sync የምታረጊ ከሆነ፣ ከዛ ደግሞ ፎቶሽን የምትለቂ ከሆነ፣ እየጨፈርሽ ቪዲዮ የምትለቂ ከሆነ እነዚህ ነገሮች በጣም አሪፍ ናቸው። ታዋቂ ሰዎች ሴቶችም የሚያደርጉት ነገሮች ናቸው። ግን አንቺ ችግሩ ማለት ነው foundation የለሽም። Foundation ሳይኖርሽ ወይም ደግሞ ከመጀመሪያ ጀምረሽ የሆነ ላለ በትክክል ካልጀመርሽው ቲክቶክሽን ሰው ሊያቅሽ አይችልም። ምንም አይነት ቪዲዮ ብትለቂ ልክ እንዳንቺ ከ1000 በላይ ሴቶች አሉ፣ which is እየዘፈኑ ቪዲዮ የሚያስገቡ፣ እየጨፈሩ፣ ስፖርት እየሰሩ፣ whatever it is እያደረጉ ቪዲዮ የሚያስገቡ ሴቶች ማአት ናቸው። ልንገርሽ፣ አንቺ ከነሱ የሚለይሽ ምን እንደሆነ ታውቂያለሽ? ታሪክሽ ነው። Which is foundation ሽ መሆን ያለበት ታሪክሽ ነው፣ አመጣጥሽ ነው፣ አስተዳደግሽ ነው። የት ሀገር ነው የተወለድሽው? ገባሽ? የት ነው እየኖርሽ ያለሽው? ምንድን ነው እየሰራሽ ያለሽው? ገባሽ? ታሪክ ስልሽ ደግሞ እነዚህ ነገሮች ብቻ ሳይሆን ትናንትና ያሳለፍሽው ነገር እንዴት ነበር? ስራ ቦታ ስትሄጂ ከማን ጋር ተጨቃጭቀሽ ነበረ? ወይም ደግሞ ከፍቅረኛሽ ጋር ከተጣላሽ እነሱን ነገሮች ማስወጣት ልንገርሽ። Maybe እሱም maybe ሊከብድሽ ይችላል እሱን ማካፈል። ግን ሌላ ነገር አሁን ለምሳሌ ትናንትና መንገድ ላይ እየሄድሽ እያለ ያጋጠመሽን አስቂኝ ነገር፣ አስፈሪ ነገር ወይም አደገኛ ነገር መናገር። ከሳምንት በፊት ትናንትና ምንድን ነው የበላሽው? ምሳ ሰዓትስ ቤተክርስቲያን ሄደሻል ወይ? ክለብ መሄድ ትወጃለሽ ወይስ አትወጂም? ክለብ የሄድሽበት ቀን ታሪክ ተናገሪ። አየሽ፣ የአንቺ ታሪክ መነሻሽ ይሆንሻል። እግዚአብሔርን ነው የምልሽ። እኔ ታሪኬን ታውቂዋለሽ ብዬ አስባለሁ። አዶናይ ሲባል ታሪኮች ይመጡልሻል። ብዙ ታሪኮች አሉኝ። አሁን እኔ taboo የሆነ ታሪክ አለኝ። የሆነ የተናገርኩት ነገር አለ። ከዛ ደግሞ ወደ አንድ ቀን ወደ ችግር ገብቼ እንደነበር ታውቂያለሽ። ካናዳ እንደምኖር ታውቂያለሽ። እነዚህ ነገሮች ማለት ነው እኔ እንደ ሰው እንድታቂኝ ያደርግሻል ማለት ነው። ገባሽ? ታሪክ ሳትናገሪ ዝም ብለሽ የምትጨፍሪ የምትደንሺ ከሆንሽ AI ም ለራሱ አንቺን ያሸንፍሻል። AI ለራሱ ሰርተው ማለት ነው ከአንቺ በላይ ታዋቂ ይሆናሉ ልንገርሽ። ስለዚህ ታሪክ መናገር ጀምሪ። አሁን ምን አይነት ቪዲዮ ነው የምትቀርጪው? አሁን የምትቀርጪው ቪዲዮ ልነግርሽ። Alright, exactly። እቺ ቪዲዮ ከጨረስሽ በኋላ ዝም ብለሽ scroll ማድረግ ሳይሆን ወዲያውኑ ካሜራሽን አብርተሽ ወዲያውኑ execute የምታደርጊው ነገር ማለት ነው። ቪዲዮሽን ታበሪና ማለት ነው ትናንትና በደንብ አድርገሽ ያሳለፍሽውን ቀን በደንብ አድርገሽ አስቢበት። እንዴት ነበር ቀንሽ? ያጋጠመሽ አስቂኝ ነገር አለ? ወይም ደግሞ አብዛኛው ጊዜ የማያጋጥምሽ ግን ትናንትና ያጋጠመሽ ነገር አለ? እንደዛ ምንም ካላጋጠመሽ ደግሞ የሄድሽበት ቦታ የት ነው? የሄድሽበት ቦታ ካለ በርገር ከበላሽ ለምሳሌ ያ በርገር እንዴት ጣፋጭ እንደነበር፣ እንዴት በርገር እንደምትወጂ አጋነሽ ማውራት ጀምሪ። አየሽ፣ social media ማለት ነው ማጋነን ያስፈልገዋል። Because ለብዙ ሺህ ሰዎች ነው መድረስ እየሞከርሽ ያለሽው። አሁን ለምሳሌ ከኔ ጋር ሆነሽ ብቻሽን እኔን የምትነግሪኝ ታሪክና ለ5,000 ሰዎች የምትነግሪያቸው ታሪክ ይለያያል። ገባሻ? ከ5,000 ሰዎች ፊት ስትሆኚ ማጋነን ይኖርብሻል። ገባሻ? እኔን አሁን ቀስ ብለሽ ረጋ ብለሽ ዝም ብለሽ ነው የምትነግሪኝ። 5,000 ሰዎች ግን እንደዚህ በዚህ energy ከነገርሻቸው ትደብሪያቸዋለሽ፣ ያልፉሻል። ከአንቺ ጋር መቆየት አይፈልጉም። ስለዚህ በርገሩ በጣም ጣፋጭ ነበር ከምትይ ወይኔ በርገሩ እንዴት ጣፋጭ እንደነበር ልነግራችሁ አልችልም፣ ወይም ደግሞ ወይኔ መንገድ ትናንትና ያጋጠመኝ ልነግራችሁ አልችልም፣ እንደዚህ ከሆንኩኝ አይገርማችሁም? ልብሴን እያጠፍኩኝ ማለት ነው እንደዚህ አላገኘሁም ምናምን። አየሽ፣ እንደዚህ ማካበድ አለብሽ። ከዛ ሰዎች ማለት ነው ብለው ይሰሙሻል። አያውቁትም ለምን እንደሆነ። ይህ foundation ይሆንሻል። ከዛ በኋላ ትጨፍሪያለሽ፣ እንደገና ታሪክሽን ተናገሪ። ትጨፍሪያለሽ፣ ታሪክሽን ተናገሪ። የፈለግሽውን creative ሁኚ። ታሪክሽ ስትናገሪ ደግሞ በ voice over መጠቀም ትችያለሽ፣ which is ምግብ እየሰራሽ፣ ስፖርትሽን እየሰራሽ፣ ስራ ላይ ሆነሽ ምናምን voice over መናገር፣ "Guys፣ ትናንትና ያጋጠመኝ ነገር ልንገራችሁ" ወይም ደግሞ "ትናንትና የሄድኩበት ቦታ ላሳያችሁ" እያልሽ voice over ማድረግ፣ ወይም ደግሞ ሰልፊ ይዘሽ ደግሞ በካሜራ ፊት ለፊት ማናገር፣ which is personal FaceTime ነገር ይመስላል። ወይም ደግሞ tripod ተጠቅመሽ እንደዚህ ማውራት ማለት ነው። አሁኑኑ post አድርጊ። እግዚአብሔርን ነው ምልሽ፣ ታዋቂ ትሆኛለሽ። በቅርብ ቀናት ነው ምልሽ። Okay፣ የበለጠ ታዋቂ መሆን የምትፈልጊ ከሆነ ይኸው እዚህ መጽሐፍ አዘጋጅቼልሻለሁ። Link bio ላይ ያለ፣ ግቢና ተመዝገቢ፣ ህይወትሽን ቀይሪ። ቻው።